በጣም በጣም እየበዙ ነው፣ ሌቦች እየበዙ ነው። ልጆቹ አሁን ሌሎቹ እንደዛ ታስሮ የሚያሰራው ተደብቆ ዝም ብሎ ቤት ውስጥ አፍኖ የሚያሰሩ ብዙ አሉ። እንደዚህ አይነት ደላላዎች ሰው እየገደለ ያለው እና ሰው እየገደለ ያለው።
ሰላም አለይኩም።
በጣም ልጆቹ እየተጎዱ ያሉት በነዚህ በደላላ ጉዳይ ናቸው።
ሰላም ነው።
አለን።
እቺ ልጅቷ ስታየው የምትባለ እኔ የአጎቴ ልጅ ናት ማለት ነው። እኔ እንደዚህ ደላላ መስራቷን አላውቅም እንጂ ወላሂ የአጎቴ ልጅ ናት፣ የእናቴ የወንድም ልጅ ናት ማለት ነው። እንደዚህ የምታደርግ ከሆነ እኔ ቤተሰብ ጋር ደውዬ ያኔ ፍርድ አጎቴ ስትናገሪ ሰምቼ ነው የገባሁት። እኔ ገብቼም አላውቅም እዚህ ሚዲያ ላይ ማለት ነው። እንደዚህ የምታደርግ ከሆነ እኔ የቤተሰብ ቁጥር ምናምን ልሰጣችሁ እችላለሁ ማለት ነው።
Okay፣ አዩ ይህ ጥሩ ነው። አሁን ቅድም የምንፈልገው share አድርጉት የምንለው ለዚህ ጉዳይ ነው።
ስለዚህ
ሰው እንደዚህ ማምጣቱ ጥሩ ነው። ከአንቺ የበለጠ የሚቀርብ ሰው ሊመጣ ይችላል። ስለዛ አንቺ የምታውቅ ከሆነ፣ ቤተሰቧን የምታውቅ ከሆነ፣ እኛ የምንፈልገው ልክ እህታችን እንዳለችዋ ሰው ሌላኛ ሰው እንዳይጎዳ፣ የሰው ሀቅ ደግሞ በዛ በኩል እያስበላ ስለሆነች እኛ ይህንን ስለምንፈልገው አንቺ ደግሞ ይህንን ሊጠቅም ትችላለች። ለእሷ ደግሞ በውስጥ በኩል አዋራትና ቁጥሯን እንድትሰጪ እንፈልጋለን እኛ።
እኔ እዚህ መምጣቷን አላውቅም። ማለት እንደዚህ ደላላ መሆኗን የሚያለው ዱባይ ነው። የአጎቴ ልጅ ናት፣ የእናቴ ወንድም ልጅ ናት። አብረን ያደግነው። እሷ ሀቢባ ስትናገር ሰምቼ ነው። እኔ ሚዲያም ወላሂ ገብቼ አላውቅም። ለመጀመሪያ ጊዜ ነው እንደዚህ።
እሷን ልታመጣ ትችላለች። አንቺ እሷን ልታመጣ ትችላለች።
እኔ ቤተሰቦቿን አዎ ደውዬ እናገራለሁኝ። እናንተ ትሰማላችሁ። እንደዚህ የምታደርግ ከሆነ ቤተሰቦቿ ሙምኪን ላያውቁ ይችላሉ።
ደውይላቸውና እኛን ጠብቅሻለን። ቆይ ተረጋጊ፣ ተረጋጊ። ምን አውቃል? ተረጋጊ። ደውይላቸውና ከዛም በኋላ እንሰማለን እኛ።
እኔ ሀቢባ ስታወራ አይቼ ለእህቴ ቆርጬ ላኩላት። ትንሽ እህቴ እዚህ አለች። እሷ እንደዚህ እያሉ ነው ስላት፣ እሷም እንደዚሁ ነው የደነገጠችው። ወላሂ እንደዚህ የምታደርግ ከሆነ የምስኪኖችን ገንዘብ እኔ ቤተሰብ እናገራለሁኝ፣ እደውላለሁ፣ የቤተሰብ ቁጥር አመጣላችኋለሁ ማለት ነው። ደውዬ ስራ
አንቺ ደውይላቸውና ከዛም በኋላ እኛ የሚሉትን እንሰማለን።
Okay። እና በዚህ ቁጥር ነው እዚህ ላይ ሆኜ መደወል አልችልም። የጓደኞችን ስልክ አምጥቼ እደውላለሁ ማለት ነው። እሺ።
Okay፣ እንሰማሻለን።
በዳይ ነኝ እኮ ስምኛ አንዴ። እኔ ራሱ ፓስፖርትም እዛ 5 ወር ሙሉ አግዳኝ እስካሁን ወይ አንድ ወር ደሞዝ አልሰጠችኝም ማለት ነው። እስካሁን ማለት ነው። እኔ ራሴ ተበዳይ ነኝ። እቺ ልጅቷ በጣም ነው የምትበደለው ሰው። እቺ ልጅቷ እኔ ራሱ ምስክር ነኝ። እኔ ጓደኛ 1000 2600 ወስዳ ጠፋባት፣ ጠፍታለች። ልጅቷን ወስዳ ኢጃዛ ቤት ወረወረቻት። ይሄ ጥፋት ሁሉ ከምንድን ነው? አቤ እሷ አቤ ይሄ ሚስት ማለት ነው። ሶስት ሰዎች ማለት ነው። እኔ አሁን ፓስፖርት ለቅሼ ለቅሼ ፓስፖርት ነጣው። የጠፋ ሴትዮዋ እህቷ ቤት አስገብታኝ እስካሁን ጓደኛ አይታለች። ዛሬ ወላ ለዚህም እምባ ሳይሆን ቪዲዮን ገብታችሁ የለቀስኩ ቪዲዮ ሰርቻለሁ። እምባ የለቀስኩ ወላ አውጡኝ ስል እምቢ ብሎኝ ዛሬ medical አስገብሻለሁ ስትል ፓስፖርቱን ኮፒ ላኳት ማለት ነው። ሁለት ጠረፍ ብር ወስዶ ያኛው ብር አለመመለስ፣ እነሱን ብር አለመመለስ፣ እኔ የጠፋው ሰዎቹ ጋር አስቀምጦኝ ወላሂ በጣም የበድሉኝ ያሉት እነሱ የራሳቸው ናቸው። ብዙ ጊዜ ነግራቸው ነበር። መስሚያ የላቸው፣ የሚረዳኝ ሰው ምንም የለም። ብዙ ጊዜ ደውዬ ደውዬ አጣሁ። እንደውም እዚህ ቢሞት ወላሂ ስልክ አያነሰኝም በጭራሽ ማለት ነው። ጭራሽ ሲደውላቸው ይሰድብኛሉ፣ ስነ ስርዓት አውሪ ይለኛሉ። እኔ ከዚህ በላይ ምን እንዳያደርጋቸው እነሱ ወጥቼ ሲጠፋ ኢማራት ከዚህ በላይ አደጋ ነኝ፣ ልያዝ ይችላሉ። ወላሂ በጣም ከባድ ነው። አንድ ወሬ ብር ወስዳብኝ እኔ የጠፋ ሰዎች ጋር አምጥታ ታሰረኛለች በግዴታ ማለት ነው። ሳይወድ እኮ ነው። አልወደድኩም። እስካሁን medical አልገባም። ፓስፖርት በእጅ አይደለም። ፓስፖርቱ ያለው ሻርጃ ሌላ መዳሙ ጋር ማለት ነው። 5 ወር ሙሉ ሴትዮዋ ይዛለች ፓስፖርትን። ዛሬ ሲደውላት እሷ ራሷ አሳደበችኝ። ብሬ ሌቦች ብሬን አምጥታችሁ ፓስፖርትሽን ውሰጂ አለችኝ። እቺ ልጅቷ ሌባ ሳይሆን በጣም ሌባ ሀራሞቹ ናቸው ሶስቱም። አቤ፣ እሷ፣ እሱ ሚስት ሊዲያ ማለት ነው። ሶስቱም ማለት ነው። ለምን እንሸፍናለን? የራሳችን ሰው ብቻ ስለሆነ ብቻ ሳይሆን ኢትዮጵያ ነን እኮ። ለምን በእሷ ሰበብ ስንት ልጆች እየተበደሉ ናቸው። አኡዝ ቢላ መዳም ቤት እየሰሩ ብር ቀምቶ ቀምቶ ኢጃዛ ቤት ወስዶ ይወረውራሉ። ወላሂ ምስክር አለኝ። እኔ ይኸው እኔ ራሴ ተበድያለሁ። መጥቶ አይወስዱኝም። እኔ ጠፍቼ እየሰራሁ እነሱ ቤት የጠፋ ሰዎች ናቸው። አውቆኝ ነው ያመጡኝ። ወላ ሴትዮ አውቄ ነው ያመጣሁሽ አለችኝ። ወላሂ ዛሬ እምባ ሳይሆን ወላሂ ለዚህ ደም እየለቀስኩ ነው የወልኩት ማለት ነው። ይሄ ግፍ ሁሉም ለምን?
አይ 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 አላህ ምን አይነት መሬት እንደሚቀበልን አላውቅም። ወላሂ ነው የምላችሁ ምን አይነት መሬት እንደሚቀበልን።
ሰላም አለይኩም።
ሁላ ግፍ የፈጸሙብኝ ምንድን ነው ችግራቸው አላውቅም። ከኢትዮጵያ አላመጡኝም። እኔ ወድጄ ነው የገባሁት ቢሮ ማለት ነው። ግን አውጡኝ ስላቸው እምቢ አሉኝ። እስካሁን ዛሬ ስደውል ራሱ አብ ስልክ ያነሳም። እቺ ልጅ አለች ሞት አለች እየጠፋ ሰው ነች እየገባችው ብለው ወላሂ ልባቸው ራሱ አይመጣም ማለት
ወይኔ ያ አላህ።
ማንም የረዳኝ ሰው የለም።
ለምንድን ነው ህዝነት የተሳነን ግን ሰው ልጅ እኛ በአላህ ስም?
حبيبتي أصلا ነገርኳችሁ እኮ። እኔ እውነቱ ልንገራችሁ፣ የኢማራት መንግስት የእኛን ደላላ ካላስወጣ በስተቀር እውነቴን ነው የምላችሁ ደስታ አናገኝም።
ወላሂ ያስለቅሳል ነገሩ ራሱ ማለት ነው።
እውነቴን ነው የምነግራችሁ።
ሰላም አለይኩም። አዳምጪኝ ነው።
ወአለይኩም ሰላም ወረህመቱላህ።
ማንም ያወራው?
እኔ ነኝ የማወራው። አይሰማም እንዴ?
Okay አውሪ።
ወላሂ እኔ የ3 ወር ደሞዜን medical አልገባውም። ፓስፖርት ልክ እንደሷ ልጁ ላክልኝ ብላክልኝ ብላክልኝ ወላሂ ምልክልኝ ነገር የለም። ልብሴ አልመጣም። ያለ ልብስ ነው። ሶስት ልብስ ይዤ ነው የወጣሁት። ወላሂ ግራ ግብት ብሎኛል። በአላህ።
ቆይ ማን ወሰደብሽ?
ልጁን አውቀዋለሁ። ቢሮ ናቸው ቢሮዎች ማለት ነው። እሱ የ3 ወር ደሞዜ እንደገና ልብሴ ያለ ልብስ ነው የወጣሁት ወላሂ።
ቆይ ማለት ማን የወሰደብሽ ነው ጥያቄ።
ቢሮ ስሙ ሙሉ ጌታ ይባላል ስሙ። ቢሮ ነው የሚሰራው፣ ደላላ ነው እሱ።
አብዬ እንዴት ነሽ? ሰላም ናችሁ ወይ? እግዚአብሔር ይመስገን። እንዴት ናችሁ? ደህና ናችሁ?
አለ እንዴት ነሽ?
ደህና ነሽ? ስለፈልፍብሽ ዋልኩኝ፣ ይቅርታ አድርጊልኝ። ማለት ያው በቃ ደክሞኝ ስለደከመኝ ነው ማለት
ما يحتاج حبيبتي ما يحتاج لا الأمور طيب ችግር የለውም።
ከዚህ አሁን ማዋጥለኛ አላችሁ እህቶች፣ ከዚህ በላይ እኔ ምን ሊያደርጋችሁ? ፓስፖርትን ትስጠኝ። እኔ ደሞዝ አልፈልግም። ወላሂ ደሞዝ ይዛ ትቀመጥ። እኔ ቢፈለገው ሰላም ከእነሱ እጅ ማውጣት ነው። እኔ ጠፍቻቸዋለሁ። የጠፋ ሰው ማስራት ከባድ ነው ታውቃላችሁ። እኔ ከእነሱ ጠፍቼ እነሱ የመጡኝ ራሷቸው ሌላ ነገር አስቦ ሊሆን ይችላል። እኔ የማያውቀው ነገር የለም። ነግራት ራሱ ሳቀችኝ። ወላሂ ሰው እንዴት በዚህ ኃይል ይጨክናል? ምን አይነት ልብ እንደ ያላቸው አላውቅም። ልባቸው ምን እንደ ያለው አላውቅም ራሱ ማለት ነው። አሁን ምንም አልፈልግም። እኔ ከዚህ ቤት ማውጣትና ፓስፖርቴን አምጥታ ተሰጠኝ። ፓስፖርቱን ከለከለችን፣ ችግር የለም ከነስትሽሉን ተቀብለኝ ከዚህ እንደሚወጣ ማለት ነው። ጭራሽ እሷ ያሰበችው ችግር የለም ህግ ፍቃድ ሰጥቷል፣ ህግ ፍቃድ ሰጥቷል ማለት እነሱ ፍቃድ ሰጥቷል አይደለም። እስቲ እናንተ ያስቡ ራሳቸው የጠፋችሁ ሰዎቹ ጋር እንዴት ነው መልሳችሁ ገብታችሁ ስራ የምትሰሩት? ወይ ያረድ አላህ እጃቸውን ይስጣችሁ።
ነገር አድነሽኛል ሀቡዬ፣ ምንም ልልሽ አልችልም። ሁሉም
ምንም አልልም።
ወላሂ ልብሴ ራሱ ቢመልሱልኝ እውነት አሁን ብርድ በጣም እየበረደኝ ነው ያለሁት። ወላሂ ልብሴ ራሱ እዚህ ያሉ ደግሞ ማዳሞች ምስኪን ናቸው። ልብስ ራሱ አይገዙም። ወላሂ ልብሴ ራሱ ቢመልስ
ቆይ ግን አሁን ማለት ነው እኔ ጥያቄ ምንድን ነው? እች ልጅ አሁን ቆይ ምንድን ነው የምናደርጋት?
ለህግ ማቅረብ ነው።
እንዲህ በህግ ትጠየቅ እንጂ ምን አትደረግም? ትደረጋለች እንጂ።
ተከስሳለች። እኔ መዳሞቹ ሁለቱም ከስሷል። ህግ ፖሊሶች እኮ ከዚህ በፊት ነፍስ ጠፍቷል ከነሱ ቤት ማለት ነው። አንድ ስሪላንካና አንድ ኢትዮጵያ ሞታለች ተብሎ ተከስሶ እኮ block ተደርጎባቸዋል። እነሱ ህግ መያዝ አይችሉም እኮ። ከዚህ ለዚህ ነው እኮ ሰው የሚጫወቱት ወላሂ።
አየሽ።
ሀራም አሁን የዚችም ህይወት እኮ ቢገድሏትም እኮ ተጠያቂ የላትም ለዚች ልጅ።
ስንት ጊዜ ተደውሎ ፖሊሶቹም አጥቷል።
አረ እድሜ አይስጣቸው፣ ለኢማራት ደላላ እድሜ አይስጣቸው፣ ወልዶ አይጨምሩ።
ፈለጉ።
ምን ሆና ነው ይላሉ እንዴ? ምን ትሆናለች ደግሞ እቺ ሌባ ሆና ደግሞ ሌባ ደግሞ ምን ይሆናል? ሌባ ከመቼ ወዲህ ምን ይሆናል? Okay።
አሁን እኔ ይቅርታ ሀቡ ያፍሽን ወሰድኩብሽ። እቺ ልጅ ወይን በቤተሰብ ይያዛል ተብሎ
ቆይ ይኸውልሽ፣ አንዲት ልጅ አለች፣ የአጎቴ ልጅ ናት ምናምን ብላለች። እሱ አሁን ልደውልላትና ተመልሼ እገባለሁ ስላለች እየጠበቅኳት ነው እሷን።
እኮ ወይ ነገሩን በቤተሰብ ያልቃል ብሎ ወደ ውስጥ ያስገቧታል። እቺን ልጅ አደራችሁን፣ ለህይወቷ ያሰጋል ወላሂ።
ማ
የዚችን ልጅ ነገር ወይን በቤተሰብ እንጨርሳለን ብሎ ወደ ውስጥ ቤተሰብ ጋር ሊወስዷት ይችላሉ። ህግ ቦታ
ችግር የለውም ታዲያ እንጂ እኛ የምንፈልገው እኮ ሀቅ ገንዘባችን ነው። አሁን ይኸው አንደኛ
እኔ ገንዘብ አልፈልግም። ገንዘብ ይብሉ ወላሂ እኔ ከዚህ ያውጡኝ።
የሙነራ ፓስፖርቷን ትፈልጋለች። ፓስፖርቷን የሚፈልገው የሙነራ ማለት ነው። ሁለተኛ ደግሞ ይቺ user የምትባለው ደግሞ የእሷ ደግሞ already ገንዘቧ ወደ 6,000 ከዛም በላይ ገንዘብ አለ።
ብር አለባት። ከዛም በላይ ነው። ሂሳብ አልሰራሁኝም። እኔ ሂሳብ አልችልበትም። ምክንያቱም እየመለሰች እየተመለስኩ እየተመለስኩ ያው ከእኔ ከእጄ ላይ የወሰደችም ከዛም እኔ ባስታውሰው የ6,000 ከዛም በላይ ነው። ያኔ እሱ እንግዲህ አላህ የስራቸውን ይስጣቸው። ምንም ማድረግ አይቻልም።
ዳይ ሁላችሁ copy link tap tap።
መስመር አውርታችኋታል? ደውለሽላታል? ለዚች ለማነው?
እኔ ጋር record በሶስት WhatsApp ከሶስቱ WhatsApp የሁለት ሰው መልሳ በውስጥ አውራኝ ግን ሰድባኛለች አለች።
ይኸውልሽ አንዴ
በሰው አስጠይቀሻታል?
አዎ እማ እኔ ያላደረግኩት ነገር የለም።
እኔ ልናገር።
ኤምባሲ ሁሉ ሄጃለሁኝ ለእሷ ስል ማለት ነው። ሶስት ሆኖ ነው የሚሰሩት። እንደገና ደግሞ አብራ የምትሰራው ራሱ ባላላት ባልየው ራሱ ደብድበውናል ማለት ነው። እንደገና ይማታሉ። እኔ በእርግጥ አጉል ቦታ አልመታኝ እግዚአብሔር ይመስገን፣ ግን መተውናል፣ መተውኛል ራሱ።
Okay፣ ምንድን ነው አንቺ የተበደልሽው? እኔ ስለማውቃት ማናገር ባለብኝ መልኩ እንዳናግራቸው ማለት ነው።
እሺ ካሰማችሽ አናግራት። አሁን ላይ ችግር ላይ ስለሆንኩ ነው እኔ social media እንድለቃትም አልፈልግም። አባቴ ታሞብኛል፣ ብሬን ትመልስልኝ በቃ የግማሽ ብር እንኳን ትስጠኝ። ከ6,000 ድራም በላይ ነው፣ ግን በቃ በስ የ2,000 ብር እንኳን ብትሰጠኝ ለአባቴ እደርስለታለሁኝ። ሰርቼ ሰርቼ አንድ ብር የለኝም። የግማሽ ብር እሷ ጋር ነው ያለው።
ስምሽ ማን ነው?
እኔ ድንቅነሽ እባላለሁ። ታውቀኛለች። አሁን ራሱ በ WhatsApp አውሪኝ ብላ ለአንድ ጓደኛ ይልካልኝ፣ እሷም ሳውራት ለእኔ አትመልስልኝም ብሎ ካርገኛለች።
Okay ድንቅነሽ፣ እሺ እናናግራታለን። ሀቢባ ግን ማለት ነው እንደ ሀሳብ እንደ ትልቅ ሰው ስንነጋገር ዱባይ ምድር ላይ ፎቶ መለጠፍ ወንጀል ነው።
ወንጀል አይደለም።
ወንጀል አይደለም። እነሱ የሚሰሩት ወንጀል አይደለም።
ጠይቃት እንጂ።
ወንጀል የምን ወንጀል ነው? አንቺ እነሱ ሲሰሩ የነበሩት ወንጀል ያለሽ እንዴ?
ገንዘቧን ወስዳ ራሱ ወንጀልህ አልሆነም። አዳምጪኝ።
እቺ ናት አሁን
ጣጣ የሚመጣው እግዚአብሔር ምስክሬ ነው። የምሬን ነው የምናገረው።
ቆይ ተረጋጊ።
በነገራችን ላይ አንዴ አዳምጪኝ።
ሌባ ናችሁ።
ችንን እናናግራት።
አዳምጪኝ። እኔ ስሚ፣ ገንዘቧን ስትወስድ እኮ ማለት ነው ወንጀል አልተባለም። ገባሽ? አባቷ ታሞ ገንዘቡን ወስዳ ሳትልክላት ወንጀል አልተባለም።
መጠየቅ ይቻላል።
ሌሻን ወንጀል የሚባለው
ተረጋጊ፣ ተረጋጊ። አንቺ ራሱ አሽቃባጭ ነሽ።
ሌባ።
ምን ሆነ?
አንቺ ራሱ አሽቃባጭ ነሽ። ይኸውልሽ እኔ ይኸውልሽ በውስጥ ላኪ፣ በውስጥ አዋሪኝና ቁጥሬን ልክልሻለሁ።
ሌባ እና የሌባ ተባባሪ
ቁጥሬን ልክልሻለሁ። ነይና እኔና አንቺ እንነጋገራለን። እኔ ቁጥሬን ልክልሻለሁ። ነይ በውስጥ እንነጋገራለን።
የሰው ገንዘብ ሲበላ በቃ ተባባሪ መሆን አለባት። ተባባሪ መሆን አለባት። እንደውም እሷ
ቆይ ቆይ፣ እሷ ተባባሪም ሆነች ተባባሪ ያልሆነች አያገባኝም። አንቺ ምንድን ነው ያልሽኝ? ፎቶ መለጠፍ በህግ ያስቀጣል አይደለም? አንቺ ከሰሽኝና እኔ location ልክልሻለሁ። ነይና ከቤቴ ፖሊስ አምጪኝ። ሂጂና ፖሊስ ጥሪያቸው። ከዛም በኋላ እኔ ሁሉ ነገር እችላለሁ። ችግር የለውም። ሂጂና ጥሪያቸው።
እንደ ትልቅ ሰው አሁን እንደ ትልቅ ሰው ነው ያወራችው። እንደ ትልቅ ሰው ከሆነችማስ የሰውን ሀቅ ሰውን የምታስለቅሰውን ተይ፣ ይሄ ትልቅ ነው ትበላል።
ሀቢብቲ ላላ ማይሆነውን ችግር የለውም። እሷ ከፈለገች እኔ location ልክላታለሁ። ከቤቴ ትምጣ ትምጣ ከቤቴ ችግር የለውም።
Bashaaddu nagana garaa nuti nyaatte du'atu waa taate ani jira lafa kanarra rabbi bashaaddu nagana sammuu kiyya nama raachite.
አብሮ ይዞ ተወሽቆ ሰውን እያኘኩ ነው የሰውን ሀቅ።
በዚህ comment ላይ ራሱ
ብላ ደግሞ ፎቶ መለጠፍ በህግ ያስቀጣል ትለኛለች እንዴ?
እቺ ምሁር
ታስተምረኛለች።
አሁን ሀቢባ አንቺም ፓስፖርት ነው
ወአለይኩም ሰላም ወረህመቱላሂ
ምንም አድርጋችሁ ከዚህ ቤት እንደምታወጡ
ቦታ አትስጧት። እሷ የምታስፈራራውን ታስፈራራ። የምን ህግ ነው ደግሞ? ተመቸ ወዲህ ነው
حبيبتي أنا
ታስፈራራ ነው።
لا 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 مستحيل። እኔ ለምንድን ነው የምፈራው? ለምንድን ነው የምፈራው? እኔ ከፈለገች እኔ location ልክላታለሁ። ትምጣ ትምጣና ታስይዘኝ።
ነው በልቧ ነው የዲሃ እንባ እየፈሰሰ
ትምጣና ታስይዘኝ። እንደውም እኔ ማለት ነው ማንም ፖሊስ ከመጣ ከቤት ከኔ ቤት እኔ ሙሉ ማስረጃውን እስከ ፎቶ ሰጣችኋለሁ። Record እንዳለ አለኝ፣ ሙሉ ማስረጃ አለኝ። ማስረጃው በሙሉ ለፖሊስ ከሰጠው እንዲሁም የእናንተ ቢሮ ነው የሚዘጋባችሁ። እመኑ፣ ቢሮአችሁ ነው የሚዘጋ። እኔ ያውቄ ነው ዝም ያልኳችሁ።
ምላስሽ ተቆርጦ ይውጣ ሌባ። ሀራምማስ በህግማስ የሚያስጠይቀው መዳም ቤት አር የጠረገች የበላሽው ነው በህግ የሚያስጠይቀው።
በህግ ያስቀጣል ትለኛለች።
ሳይሆን የበላሽው ነው በህግ የሚያስጠይቅሽ። የበላሽው ይብላሽ አንቺ ውርጋጥ።
አሁን ሀቢባ እኔ ተባበሩኝ፣ ወላሂ እኔ የጠፋው ቤት ነው እየሰራው ያለሁት። ከዚህ አውጡኝ። ሴትዮ አውቃኝ እነሱ ወላሂ አውቆ ራሱ ነው የሰጡኝ። እኔ እንጃ አላህ ስራችሁን ይቀበላችሁና እኔ ብቻ ከዚህ አውጡኝ። እኔ ወላሂ ብር አልፈልግም። 3 ወር ሙሉ ሰርቻለሁ ያለመንካቸው ማለት ነው። እኔ ሸውዶ ነገ medical ትገባለች አለችኝ ሴትዮዋ። እምቢ ማለትን ከበደኝ፣ እሽ ማለትን ከበደኝ። ስደውላቸው ጭራሽ ጠግባ ምን አለችኝ? አርፈሽ ስራሽን ስሪ፣ ህግ ነው የፈቀደው።
የክፉነታቸው ክፉነት ብሩን ሲብሉ ከአረቡ አንድ አንድ መሆናቸው ነው፣ ጎናቸው አንድ ማድረጋቸው ነው እኔ የሚገርመኝ። እቺ ልጅ አሁን ሌላም ልጆች ቢሆኑ እኮ ቢሞቱም ተጠያቂ አይደሉም አረቦቹ።
ወላሂ ምን ልታደርገኝ ያመጣችኝ እኔ አላውቅም።
የእኛውኖችስ ታያቸው።
ከዚህ ቤት ማለት ነው እህቷ ቤት እንደየጠፋ ታውቀዋለች ሴትዮዋ። ወላሂ ምን አስባ እንደዚህ እንደያመጣችኝ እሷ ራሷን የምታውቀው። ግን ነግራቸው ነበር ከዚህ እህቷ ቤት ጠፍቻለሁ አውጡኝ ስላቸው አቤ ራሱ እምቢ አለች። እነ ሊዲያም እምቢ አለች።
ችግር የለውም። በውስጥ አዋሪኝና
ለምኛቸው ነበር በጣም ማለት ነው።
Location ልክልሻለሁ እኔ በውስጥ አዋሪ።
ሆነች እኮ እንደዚህ የሚሰራት አብራ ስለምትሰራ ነው።
ላላ ችግር የለውም። በውስጥ አዋሪኝና location ልካለሁ እኔ ችግር የለውም።
ሰው መለጥፍ በህግ ያስቀጣል።
ምን ያስቀጣል? እነሱ ሌቦች ሰው እንደዚህ ሲበደሉ አይቀጣም። ምንድን ነው የምልክሽ location?
والله لازم እኔ ከማን ጋር እንዳለው እኮ አታውቅም። ለዛ እኮ ነው። እኔ ከማን ጋር እንዳለው ብታውቅ ኖሮ አሪፍ ነበር። لا والله حقيقة ብትመጣ ከኔ ጋር በጣም ነው ደስ የሚለኝ። ከኔ ጋር ብትመጣ ደስ ይለኛል።
አሁን location ን የምልክሽ ሀቢባ ወላ ቁጥር ነው።
ይኸውልሽ حبيبتي እሷ ምንድን አለችኝ? ፎቶ መለጠፍ በህግ ያስቀጣል አይደል ያለችኝ። ስለዚህ እሷ ቁጥሯን ትልክልኛለች፣ እኔ location ልክላታለሁ። ከቤቴ ትምጣ፣ ወንድ ከሆነች ትምጣ። ከዛም በኋላ እንነጋገራለን። ችግር የለውም። እንዲሁም ምናልባት ደግሞ እሷ ራሷ ልትሆን ትችላለች። ችግር የለውም።
بسم الله الرحمن الرحيم። ምን ነው እንደዚህ ተጨቃከነ?
ዳይ ሁላችሁም copy link tap tap ሁላችሁም። ሰው ቤት መሄድ ወንጀል ነው። لا حبيبتي አንቺ ምንድን ያልሽኝ? የተናገርሽውን ቃል አንቺ መርሳት የለብሽም። የሰው ፎቶ መለጠፍ በህግ ያስቀጣል። እኔ ደግሞ የሰው ፎቶ ከመለጠፌ በፊት ደውዬላት block አርጋኛለች። በዋትሳፕ hi ስላት block አርጋኛለች። አንድ right ነው የሚያሳየው። በጓደኛዬ ስልክ ሳወራት ሁለት right ነው የሚያሳየው። ልጅቷ ራሱ እሷ ማለት user በእሷ ስታዋራት አንድ right ነው የሚያሳየው፣ በሌላ ስልክ ሁለት right ነው የሚያሳየው አይደለ?
በሌላ እንደውም መልሳለች እንጂ በሌላ እኮ መልሳለች። በውስጥ አውራኛለች። Screenshot አድርጌ ልኬልሻለሁ። እኔ በእኔ ጋር ገብታ አታውቅም። Block ነው የምታደርገኝ። በሶስት ሰው ነው የሞከርኩት እኔ ራሱ።
ስለዚህ እሷን የሚያውቃትና የእሷን ቤተሰቦች ስላገኘነ ልጅቱ እመጣለሁ ጠብቁኝ ስላለች ትመጣለች፣ ትናገራለች። ከቤተሰቦቿ ጋር እንነጋገራለን። ችግር የለውም። ቁጥሩን እልክልሻለሁ ብላኛለች። አለቀ። እኔ ለቤተሰቦቿ እደውላለሁ።
እንዴ ነው ይህንን ያህል ምን ነው በአንድ ሀገር ያልወጣን ችግርን ያላይ ምን ተስኗቸው ነው? ምን አእምሮ ነው የሚቀየርላቸው? ግን
ቆይ لحظة لحظة፣ ቆይ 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 ቆይ፣ አንዴ ልጅቱን ላስገባትና የምትለው ነይ ግቢ። ቆይ እናንተ mute አድርጉ። Mute አድርጉ። ቆይ ቆይ፣ mute አድርጉ፣ mute አድርጉ። ነይ ግቢ። Guest ልኬልሻለሁ፣ ተቀበይኝ። ነይ ግቢ። Guest ልኬልሻለሁ፣ ተቀበይኝ። ነይ ግቢ። እሺ አሁን አውሪ።
እኮ ስልክሽን ላኪልኝ።
እልክልሻለሁ።
በውስጥ እልክልሻለሁ አላልሽኝም?
አዎ እልክልሻለሁ።
Okay, hi ብዬሻለሁ። ስልክሽን ላኪልኝ። እኔ ሌባም የሌባም ተባራሪ አይደለሁም።
Okay ችግር የለውም ነገርኩሽ። አንቺ ምንድን ነው ያልሽኝ? ፎቶ መለጠፍ በህግ ያስቀጣል።
የሰውን ፎቶ መለጠፍ of course በህግ ያስቀጣል።
Okay እንዴት ነው በህግ የሚያስቀጣል?
ቅጫት ህግን ካወቅሽ በህግ ቅጫት።
ተረጋጊ።
ፎቶ የለጠፈው ነው የሚቀጣው። ሀቢብ አንቺ ምንም ላትመስልሽ ይችላል። ሀቢባ ግን ትጎዳለች። ዝም ብለሽ አታጨብጭቢ።
ወላሂ ትጎዳለች ታይ እንጂ ህጉ ለአንቺ ብቻ ነው የቆመው።
ለሁሉም በህግ መጠየቅ ትችያለሽ።
ጎበዝ ዝም በይ።
ይኸውልሽ እናት በሀቂቃ ነው የምንነጋገረው አይደል? አንቺ በህግ መጠየቅ ትችያለሽ። ሀቢባን ግን በህግ ይጠይቋታል ስለ ፖሰተች ፎቶዋን። ስለዚህ አንቺ ሀቅሽን በህግ ትጠይቂያለሽ፣ እሷም ደግሞ እዚህ ጋር ፎቶ የተለጠፈ ብላ በህግ ትጠይቃለች። ከዚህ ሁሉ መካከል ላይ እኛ ገብተን እናስማማ ነው ያልኩት። ሌባ ምናምን መባባል አይጠበቅባችሁም። ተቃራኒ
እንግዳውስ የሚያስጠይቃት ካወቀች ማለት ነው። ይሄ ሁላ ህምባ ሲያለቅስ የሰውን ገንዘብ በልታ አትደበቅም። አንድ ሲደወልላት ደግሞ ሰውን
ልጅቷ እኮ office ላይ እየሰራች ነው እማዬ፣
እንኳን መሰቀል ትዘለዘላለች ነው።
እኮ በህግ ጠይቂያት። ግን ሀቢባን አደጋ ላይ ነው የምትጥሏት። ሀቢባ
ምንም ኧረ እባክሽ ተይ።
ራስሽ ነሽ አደጋ ላይ የምትወድቂው። እግዚአብሔር
Okay ችግር የለውም። እሺ
ችግር የለውም። ያንን
ለማንኛውም ስልክሽን በውስጥ ላኪልኝ፣ እኔ hi ብዬሻለሁ።
ቆይ እሺ ተረጋጊ። ይኸውልሽ አዳምጪኝ። እኔ ፎቶዋን ለጥፌ በህግ የሚያስቀጣኝ ከሆነ እሷ ደግሞ ያንን ሁሉ ገንዘብ በልታ እኔ በዋትሳፕ ሳወራ ለምን block አደረገችኝ? አ?
Evidence አላቸው
አ
ልጆቹ evidence አላት። Evidence ካላቸው ይኸውልሽ እማዬ እኔ ዋትሳፕ አለኝ፣ በዋትሳፕ አወራሻለሁ። ስልክሽን ላኪልኝ። Evidence ካላቸው እኔ የራሷ ስንታየው እንድትከፍል አደርጋታለሁ።
Okay ይኸው ሰምታችኋል። እኔ በዋትሳፕ hi አልሻለሁኝ።
አይ በይኛ።
እነሱ ቆይ ቆይ አዳምጪኝ፣ አዳምጪኝ።
እንደዛ ታረግሽ ጎበዝ።
እኔ ሙሉ መረጃውን በሙሉ እልክልሻለሁኝ። አንቺ አዳምጠሽ ትመልሽልኛለሽ።
እሺ።
Alright ጨርሰናል።
እሺ።
ታረግሽ አንበሳ ነሽ።
በቃ።
ሀቢባዬ መናገር እችላለሁ። እንዴት አመሻችሁ?
ትችያለሽ። እንዴት ነሽ?
እግዚአብሔር ይመስገን። ይኸውልሽ አንዳንዴ እኮ ምንድን ነው የሚባለው ከመናገር ራሱ አፍ የሚይዝ ነገር አለ። በቀደም ዕለት አሁን ሀቢባ ቤት እንደዚህ ገብቶ አጭበርባሪዎች ቁጭ ይሉና information ያጠፉብሻል። እህቴ፣ ምን እንደሆነ እባካችሁ አትናገሩ እስቲ ከስር ፎቶ ስለለጠፈች ተከራካሪ መጣ።
አሁን
እኔ ከቅድም ጀምር እያዳመጥኩ ነው። So ያስይዛታል። ፎቶ ስለለጠፍሽ ነው የሚያስይዝሽ። እውነቱ አንቺ ጋር ቁጭ ብሎ ስለ ፎቶ ለመከራከር ስትገባ ሄዳ እሷን አምጥታ ፎቶች ተለጥፏልና የወሰድሽውን ገንዘብ መልሽ ወይ ደግሞ ያደረግሽው ነይ ግጠ እኮ አነጋገር እኔ ቆይ እስቲ ልረጋጋ። በጣም ስለተበሳጨው ነው ይቅርታ። እና በጣም ብዙ ሰዎች information
መቀበሏ ሀቢባ እኔ አላህም ፍሬ በውስጥ ምንም ነግረሻት ምንም ብትናገር እንዳትቀባያት። አው ሴቱ ያን አምጥታ እዚህ ጋር ደም ህንባትቶ ደም ለሚያለቅሱት አላፍትና ያነሳች ጊዜ ብቻ ነው።
Alright እሺ።
እሺ እና ሀቢባ አሁን በቀደም ለታ ሀቢባ ቤት እስከ 6 ሰዓት ጠዋት እስከ 12 ሰዓት ቁጭ ብለን ነበር። እሷ guest ላይ ቁጭ ብሎ information ለማጥፋት ብዙ እየተደዋወሉ ሀቢባ ተወጣጥራለች። እንደዚህ የሚያደርጉት አሉ። ወዳ ወዲህም አትያዥ አንቺ እርምጃሽን ብቻ ወደፊት። እዚህ ጋር ስማችን ተጠራ እንዲሆን እንዲያደረግን የሚሉት ይምጡ። ፎቶ ለጥፈቻል ትምጣና ለምን ፎቶ የለጠፍሽ እኔ እውነተኛ ነኝ ትበልሽ።
የእሷም ተከራካሪ ደግሞ አንቺ ማነሽ በህግ ትያዣለሽ የምትልሽ ደግሞ ያቺ ሌባ የተባለችውን አምጥታ ታቅርብልሽ። ገብቶሻል? ስለዚህ በጣም ብዙ information የሚያመላልሱ ሌቦች ስለበዙ ሀቢባዬ አንደኛ ከመንገድ ሊያስቱሽ ይፈልጋሉ። ሁለተኛ ደግሞ አንቺን የማይሆን ነገር ውስጥ ሊያስገቡሽ ይፈልጋሉ። አጭበርባሪዎች በዝተዋል። ይቅርታ እንደዚህ በማናገሬ እንኳን እና ለማንኛውም ያሹን እርምጃ እኔ ከቅድም ጀምር እየተከታተልኩ ነው። ቀጥይበት። መታ ስትከራከር የነበረች ፎቶ ለምን ለጠፍሽ? በህግ ታስይዣል፣ ታስዝሽ።
ህጉ ለእሷም ነው ለእኛም ነው የቆመው። እሷ የሰውን ሀቅ ስትበላ ያልተከራከረው ህግ ለፎቶዋ ከተከራከረ ችግር የለውም። እንደገባችበት እኛም እናወጣታለን፣ ትወጣበታለች። ችግር የለውም። እሷ የተነሳውን አጀንዳ ለማውደም ነው የመጣችው።
በጣም
ሲጀመር ወንድ ከሆነ ሴቱያን ይዛ ትምጣ።
ይሄ አጀንዳው ለማዞር ነው።
በዋትሳፕም
ይሄ ነገር ደግሞ እንዲገባሽ ነው። እሺ ስልክሽን ትላክልሽ። አንቺ ሳትሆኝ እሷ ስልኳን ትላክልሽ።
አትላክላት።
አንቺ ለምንድን ነው የምትልኪ? ትላክልሽ። Follower ሽን ትመልስና ስልኳን
ኧረ እኔ እልክላታለሁ። እኔንም follow ታርግና እኔ እልክላታለሁ ሁሉንም ነገር እኔ ጋርም ስላለ ከነ ፎቶ ከነ ስልኳ አድርግላታለሁ።
ለእሷ ከተከራከረች አይቀር በዳይዋን ይዛ ትምጣ። ዋትሳፕን ውስጥ አትግቢላት። በዳይዋን ይዛ መታ እንደዚህ ጆሮሽ ጠፍተዋል በዚህ ነገር።
እንደገና ጓደኛዬ ጋርም አለች፣ ጓደኛዬም አብራኛለች። እና
እኔ እኮ እንዲሁ ስንት ወሬ ነው? 2 ወር ሆነዋል። ለምኜ ያለው ልጅቷ እያለቀሰች ነው ብዬ record ን አድርጌ ዛሬ ነው የኔ record ራሱ ሰምታ የገባችው። አሁን
በእሷ ዋትሳፕ መልሳለች።
ግን ለምኜ ያለው
አሁንም ፎቶውን አምጥተሽ ስቀዩ። ሌላም የበላችው ሊመጣ ይችላል። አምጥተሽ ስቀዩ። ታምጣ ሴትያን ወንድ ከሆነ
ትሳቃል፣ ትሳቃል። የስንቱ ጉዶች ነው። ይኸው comment ኤ ላይ አይደለም ምስክር አለ። ትሳቃል። እሷ ምን ስለሆነች
ይሰቃል። አዎ ነገር ግን ምን እንዳለ ታውቃላችሁ?
ምን እንደምታደርጊ ልንገርሽ።
Copy link share አድርጉላቸው። Copy link share አድርጉ፣ ቤቱ እንዳይዘጋ።
ትላክልሽ እና እሷ
ሀቢባዬ ዛሬም ዘወትርም ለእውነቱ ቁሚ።
ዋትሳፕ እንዳታወሪያት።
ወዳ ወዲህ ማንም ሰው በውስጥ መስመር መጥቶ ቢያደራድርሽ ስምሽን ለማጥፋት ወይ ደግሞ ያንቺን እንትን ለመቅዳት ነው። ስለዚህ እዚህ ጋር ለጥፈሻል። ወንድ የሆነች እስቲ ትክሰስሽ። ለምንድን ነው ፎቶ የኔ ለጠፍሽ? አንቺ ምስክር አለሽ። እዚህ ጋር የሚያለቅሱት እንባዎች አሉ። Okay፣ የልጆቹ እንባ
ኧረ እኛ ራሳችን ምስክር አለ። እኔ አቢባዬ ምንም እንድትሆኝብኝ አልፈልግም። እኔኑ ታናግረኛለች። እኔኑ ራሱ ምስክር አለ። እኔ አሁን ID
እኔ ሲጀመር አልፈራም። እኔ እኮ ህጋዊ ነኝ፣ አልፈራም።
No፣ ለምን መሰለሽ? I know ሀቢባ፣ ቆይ አንዴ። አንቺ ጋር ያለውን እህታችን private ነሽ። አንቺ ጋር ያለውን information በእያንዳንዷ ላኪላት ለሀቢባ። ማንም ሰው ቢጠይቃት
ልኬላታለሁ፣ ግን ስልኬን አታነሳም። በውስጥ ታውራኝ ብላለች እኮ። ይህ ፎቶዋን አይታ ነው መሰለኝ በውስጥ ታውራኝ ብላ በዚህ በጓደኛ የሆነ ስር የምታወራች ጓደኛ የለችም። በእሷ record ላከችልኝ። በእሷ በውስጥ ታውራኛለች። በውስጥ ሳወራ እኔ ላይ block ነው የሚለው፣ ዋትሳፕ ላይ አያወራም። በእሷ በጓደኛ ብቻ በውስጥ ሳትከፍትልኝ ነው እንዴ block ኡን የማወራት? Record ሳረግላት አትመልስም።
ፎቶ አንስቼ አይደለም እንደሱ
እኮ በቃ እንደዚህ
ሀቢባ ፎቶውን ለጥፊው። ሌላም የበላቸው ሰው ከነሱ የበለጠ የሚያለቅሱ ልጆች ሊኖሩ ይችላሉ።
እንዲህ አይነቶች አሉ።
ቢሮ ላይ ብዙ ቢሮ ላይ ግፍ አለ። የኢትዮጵያን ግፍ አንዳንዶች ላይ ያለው ይውጣል። እኛም ቢሮ አይተናል። ብዙ እየተበደቡ ነው አለው። አዎ ይሄን
Emoji አትላኩ፣ የሚያለቅስ emoji አትላኩ። Tap copy link አድርጉላት። በጣም አመሰግናለሁ አቢባዬ፣ ስለተናደርኩ ነው አስገብኝ ያልኩት እና ምንም ነገር አንቺ ወደኋላ እውነቱን አምነሽበት እስከመጣሽ ድረስ ማንም ሰው በውስጥ አውሪን ብትልሽ አዳሜ እንዳታወሪ። እዚህ ጋር መታ ታውራ። ሌባም የሆነች እውነተኛም ከሆነች መታ ትለጥፍ። ፎቶ ለምን ተለጠፈ? ለምን ለጠፍሽው? ትያዝሽ፣ እዚህ ጋር ትጠብቅሽ፣ ትጠይቅሽ። Okay፣ አንቺ ሰርቀሽ አይደለም ወይ
ዋሽተሽ ነገር እንትን ያለችው ምንም የምትሆኚው ነገር የለም። By the way ደግሞ አንቺ ምንም እንድትሆኝብን አንፈልግም። ለሀቅ እየሰራሽ ነው ያለሽው፣ እውነት እየሰራሽ ስለሆነ እኔኑ ታናግረኛለች።
እኔ ምንም አልሆንም።
ኧረ ፈጣሪ አለ በማለት
የማማ ለሌባ ያለው አፍ ነው እሷ እውነት ከጎኗ ከቆመች ታምጣት።
እባክሽ ሌባ አይነ ደረቅ ነው። ሌባ ምንም እንትን አቂም የለውም። አቂም የእግዚአብሔር ነው።
ሌላ ሚስጥር ሰው እንዲያወጣባት እኮ ነው።
ለማንኛውም አቢባዬ አላህ ይጠብቅሽ፣ እስከ መጨረሻ ድረስ ለእውነቱ የምትቆሚ ያድርግሽ። እኔ ለዛ ነው የገባሁት። Sorry፣ የአንቺ ነገር እንደማይሆን እኔ ስለምታውቂያለሽ። ለማንኛውም copy link share አድርጉላት። ይገቡና ነገሩን ለማጭበርበር ስለሚፈልጉ መንገድ እንዳሰጫቸው በቃ አንድ መልስ ሲሰጡ መጥቶ እዚህ ጋር ይጋፈጥ። እየተከተለ guest ላይ ቁጭ ብሎ information እያጠፉ እስከ 6 ሰዓት ቁጭ ብለን አድረናል። ሌላ ቦታ እንዲህ አይነት ነገር አንድ ያልፎብና ሁለተኛ እንዲያልፍብን አንፈልግም። እውነቱ እዚህ ጋር መታ ታፍርጥርጥ ሌባዋም ተባባሪዋም ከአሁን በኋላ ማንም ሰው የለም። እነሱ በተወለዱበት እኛም ተንከባለናል። እና ሁላችሁም ደግሞ tap copy link አድርጉላት። ሲቀጥል ደግሞ information እጃችሁ ላይ ያለ ከልጅቷ ጎን ቆሙ። እሷን ብቻ ጋፍጠን ዞር ማለት የለብንም።
ኧረ እኔ ምንም እንድትሆንብኝ አልፈልግም። ቀን ራሱ ማለት ነው ደውዬላት አታነሳም ብሬን ተበላው ምናምን ስትል ጊዜ አንቺ ምንም እንድትሆኝ አልፈልግም እኔ ራሴ እንትን እላታለሁ ብዬ ግን በዚች ጓደኛ ሰሬ ስላለች በእሷ record አደረግንላት። በውስጥ አዋሪ ብላሻለች በራሴ ስትለኝ በራሴ ስልክ ገብቼ ሳወራት አትመልስልኝም። ምንም እንድትሆንም አንፈልግም እናትዬ፣ እሷማ ለኛ ብላ አይደል።
መርሐባ ተወከልቱን አላ ማንም ሰው ምንም ማንንም አያደርግም።
የኔ ቁጥር ላኪላት።
እባክሽን ሌባ እጁ ሽባ ነው መስሏት ነው።
የኔ ቁጥር ላኪላት።
ምንም
በማርያም።
No, እናትዬ nothing፣ ይሄን ነገር አላደረግም። ምክንያቱም already ይኸውላችሁ
አዲ normal ነው።
ቆይ ቆይ፣ ሶስና አንድ ሶስና መጣ ይሄ ይጠቅምሻል፣ ይሄ ጎዳሻል ካለችኝ መስማት ግዴታ አለብኝ። ገብቶሻል? ምክንያቱም እሷም እናቴ ናት። እንትን ማለት አልፈልግም። ገብቶሻል? በቃ እዚህ በኋላ ያለውን ነገር እኔ